የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።
በልጆችና በወላጆች መካከል የሚኖረው ግንኙነት የነገ የልጆችን ጤናማ ግንኙነት የመመስረት አቅም ሲያዳክም ወይም በነገ ግንኙነታቸው ጤናማነት ላይ ተጽዕኖ፣ አሉታዊ የሆነ ተጽዕኖ ሲፈጥር ግንኙነታችን መርዛማ ነው ይባላል። መንገዱ ደግሞ የመርዛማ ወላጅነት መንገድ ነው የምንለው። መርዛማ ወላጅነት ማለት በስነ ልቦና አተረጓጎም የልጆችን ጤናማ፣ ውጤታማ ወይም secure የሆነ ግንኙነት የመመስረት አቅምን የሚያኮስስ፣ የሚያዛባ፣ በልጆችና በወላጆች መካከል የሚደረግ ግንኙነት ማለት ነው። የሚያንጸባርቁት የወላጅነት መንገድ ወላጅነት ላይ ብቻ አይደለም። በጓደኝነት ምስረታ፣ በትምህርት ቤት ግንኙነታቸው፣ ከሌሎች ሰዎች ጋርም በሚኖሯቸው ግንኙነት ይህ የተዛባ የወላጅነት መንገድ በግንኙነታቸው ተጽዕኖ አሳርፎ እናገኘዋለን። እንዲሁ የተወሰኑ የመርዛማ ወላጅነት ጉዳቶችን እንመልከት። አንደኛው ልጆቻችንን ፈሪ ያደርጋቸዋል። ከፍተኛ የሆነ የፍርሃት ስሜት፣ ዓለማቸውን ይፈራሉ፣ ዙሪያቸውን ይፈራሉ፣ ይጠራጠራሉ። ትንሽ ነገር የሚያስደነግጣቸው፣ ልበ ሙሉነታቸው የጠፋ ልጆች ይሆኑብናል። ሁለተኛ ከባድ የሆነ የአእምሮ ጉዳት፣ ያን ተከትሎ ሁልጊዜ በሕይወታቸው ውስጥ የሚሄድ ስጋት አላቸው። ነጋቸውን ብሩህ አድርገው ማየት አይችሉም። ሌላው ልጆቻችን ጤናማ የሆነ ግንኙነት መመስረት እንዳይችሉ ይሆናል። በትምህርት ቤት በጓደኝነት ሕይወታቸው ከሌላው የቤተሰብ አካል ጋር፣ ነገ ከነገ ወዲያ አድገው ደግሞ የፍቅር ግንኙነት ሲመሰርቱ ከፍቅር ጓደኞቻቸው ጋር የሚኖራቸው ግንኙነት የተዛባ ይሆናል። ሁለት ጫፎችን ይይዛሉ። አንደኛው መሸሽ ነው፣ ግንኙነትን መሸሽ፣ ከሰው መቅረብ አለመፈለግ። ሁለተኛው ደግሞ አለልክ መጣበቅ። አንዳንዴ የፍቅር ግንኙነት መስርተው እንኳን አፍቃሪዎቻቸው በቃ ግንኙነታችን እዚህ ጋር ያብቃ ሲሉ መተው አለመቻል። ሌላው ስለ ራስ ራስን መውቀስ፣ ራስን ጥፋተኛ ማድረግ፣ ከልክ በላይ ለራስ ያለ ግምት የተዛባ መሆን። አሁን እንግዲህ በንጽጽር ነው ያደጉት፣ በውድድር ነው ያደጉት። ራሳቸውን ሳይሆን ወላጆቻቸውን ለማስደሰት ነው የሄዱት። በየትኛውም ግንኙነታቸው ውስጥ እነሱ የተፈጠሩት ወላጆቻቸውን ለማስደሰት ወይም ሌላውን ሰው ለማስደሰት እንደሆነ ያስባሉ። ከዚህ አንጻር ሌሎች ሰዎች ሲከፉባቸው በከፍተኛ ሁኔታ ራሳቸውን ነው ተወቃሽ የሚያደርጉት። ቢያጠፉ ባያጠፉ፣ የእነሱ ስህተት ቢሆንም ባይሆንም፣ ከልክ በላይ የሆነ ራስን መውቀስ ደግሞ ጤናማ ስሜት አይደለም። ለተለያዩ ራሱን የቻለ የስነ ልቦና ችግር ነው። እንደገና ለተለያዩ የስነ ልቦና መቃወሶች ይዳርጋል። አንዳንዴ አሳክተው እንኳን እንደተሳካላቸው አያስቡም። ጥሩ ውጤት አምጥተው ጥሩ ውጤት ሊፈጥር የሚችለው ደስታ አይሰማቸውም። እንግዲህ የመርዛማ ወላጅነት ምን እንደሆነ ተመልክተናል። ይሄ በልጆቻችን ላይ የሚያደርሰውን ጉዳትም በመጠኑ ለማየት ሞክረናል። ከዚህ አንጻር ወላጆች የምንከተለው የወላጅነት መንገዳችን ጤናማ መሆኑን ሁልጊዜ ልንመረምር ይገባል። የምናሳያቸው ጠባያት በንግግራችንም ይሁን በተግባራችን ለልጆቻችን የምንገልጣቸው ነገሮች ድግግሞሻቸው፣ የሚፈጸሙበት ጥልቀት፣ የምንጠቀምበት አውድ ወይም context፣ እነዚህ ሁሉ ነገሮች በጣም ግምት ውስጥ እየገቡ የልጆቻችንን የእድገት ደረጃ፣ እድሜያቸውም እንዲሁም ሁኔታውን አውዱን የተከተለ ሆኖ መገኘት መቻል አለበት። የመጀመሪያው የወላጅነት ዘዬ፣ መርዛማ የሆነ የወላጅነት ዘዬ የማካካስ ወይም አካካሽ የወላጅነት መንገድ እንለዋለን። ይሄ መርዛማ የወላጅነት መንገድ ምን አይነት ጠባያትን ነው የሚያሳየው? ወላጆች እኔ በማድግበት ወቅት አላገኘሁትም ብለው ያሰቡትን ነገር አሊያም ደግሞ ሊያሳኩት ፈልገው ያላሳኩትን ነገር በልጆቻቸው ውስጥ ለማግኘት የመሞከር ዝንባሌ ነው። ልጄ ከምትሳቀቅ እሺ ሁሉን ነገር ልጆች የጠየቁትን ነገር በሙሉ እሺ ማለት እንጀምራለን። ይሄ እጅግ ትልቅ መርዝ ነው። ልጆቻችን እውነተኛውን ዓለም እየተጋፈጡ ነው ማደግ ያለባቸው። አንዳንድ ጊዜ ለልጆቻችን የምናደርገው ስለቻልን ብቻ አይደለም፣ ወይም ስለፈለጉ ብቻ አይደለም፣ ስለሚያስፈልጋቸው እና ጊዜው ስለሆነ ጭምር መሆን አለበት። ሁለተኛው መገለል ነው። ይሄ ማለት ምን ማለት ነው? ከልጆቻችን ሕይወት ውስጥ ራሳችንን ማውጣት። ወላጆች ከልጆቻቸው ሕይወት ውስጥ ይወጣሉ። አንዳንድ ጊዜ ልጆች የምንወልደው ልጆች መውለድ ስላለብን ይመስለናል። በቃ አሁን እድሜ ደርሷል፣ እድሜ ለወላጅነት ብቁ ሆኗል፣ ስለዚህ ማህበረሰቡ ከኔ የሚጠብቀው ነገር አለ። እንዲህ በሚለው ስሌት ወደ ወላጅነት መንገድ እንመጣና ልጆች ከወለድን በኋላ ግባችን የተሳካ የተሟላ ይመስለናል። ግፋ ቢል ለልጆቻችን የሚያስፈልጋቸውን መሰረታዊ ፍላጎት ማሟላት ብቻ ይመስለናል ሚናችን። ከልጆቻችን የዕለት ተዕለት ሕይወት ውስጥ በተለይ ስሜታዊ ግንኙነት ከማድረግ እንነጠላለን። ያ በሚሆንበት ጊዜ ልጆቻችን ውስጣቸው የሚፈጠረው ጤናማ ያልሆነ፣ ምቾት የማይሰጥ፣ ደህንነቱ ያልተጠበቀ የግንኙነት ስሜት ነው። ስለዚህ እንዴት አድርገን ነው በልጆቻችን ሕይወት ውስጥ ትርጉም ባለው መንገድ የምንሳተፈው የሚለውን ማየት በጣም ወሳኝ ነገር ነው። ይሄ እንግዲህ የተገለለ ወላጅ በምንሆንበት ጊዜ የሚፈጠር ነው። ሶስተኛው መርዛማ የወላጅነት ዘዬ በቃ ወላጅ የመተቸት የመዳኘት ሚናን የሚጫወትበት ነው። በየትኛውም የልጆቻችን ነገር አንረካም። ለሚያደርጉት ነገር ጥሩ ነገር እንኳን አድርገው ቶሎ የምናየው ጥሩ ያልሆነውን ነገር ነው። ስለዚህ ሂስ መስጠት ሚናችን ሀያሲነት፣ ሚናችን ዳኛ መሆን። ይሄ ልክ አይደለም፣ ሁለተኛ እንደዚህ እንዳታደርግ፣ ይሄ ልክ ነው፣ በዚህ መንገድ ነው መሄድ ያለባችሁ፣ እንደዚህ ማድረግ መልካም ነው፣ ግን ይሄ ነገር አለ የሚል አዎንታዊ የሆነ ግንባታ ይሄ ጤናማ ነው። ከልክ ያለፈ አንዳንዴ የምንጠቀማቸው ቃላት አእምሮንም ስሜት የሚጎዱ ይሆናል። ልጆቻችን እንዲፈሩ፣ እንዲደነግጡ፣ የኛ መምጣት የሚያሸብራቸው እንዲሆን በዚህ መሃል የምንገነባው ግንኙነት ነገ ልጆቻችን ከሌሎች ሰዎች ጋር የሚኖራቸውን ግንኙነት ያውቀዋል። ከባድ የሆነ ጉዳትን የሚያደርሱ ቃላትን ሁሉ እንጠቀማለን። ስድብና ዘለፋም እንደዚሁ እንጠቀማለን። ይሄ በሚሆንበት ጊዜ እየተከተልን ያለነው መንገድ መርዛማ ነው፣ ልጆቻችንን ይጎዳቸዋል። እንግዲህ በእነዚህ መንገዶች ልጆቻችንን በምናሳድግበት ጊዜ የልጆቻችን የነገ ግንኙነት የተዛባ ነው የሚሆነው። የዛሬውን በዚያ ያበቃው። እስካሁን ሲተላለፉ የነበሩ ፕሮግራሞቻችንን በድጋሚ መከታተል የምትፈልጉ፣ የሚያመለጣችሁ ማየት የምትፈልጉ በኢትዮጵያ ልጆች ቴሌቪዥን ዩቲዩብ አድራሻ ገብታችሁ ማየት ትችላላችሁ።
የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።